ውጣ ወረዶችን አልፈው እዚህ ደረጃ ባደረሱ ወላጅ እናትና አባት የሚደረግ ምርቃት ዋጋው ከፍ ያለ ስለሆነ እባካችሁ እነዚህን ታላላቅ ሙሽሮች ያስገኙትን አባቶቻችንን እናቶቻችንን በእልልታ በጭብጫቦ አጅባችሁ ወደ መድረክ ላኩልኝ። እዚህ ነው። እነዚህ ታላላቅ የዲያቆን ኤርሚያስ ቤተሰብ፣ በወዲያ ገጽ ያሉት ደግሞ የእህታችን የወይዘሮ መሰረት ወላጅ እናት አባት ናቸው። ብዙዎቻችሁ ላታውቁ ስለምትችሉ በመንፈስ አውቃችኋቸዋል፣ በስጋም ጭምር እንድታውቋቸው ለማለት ነው። የመጀመሪያውን ምርቃት የሚያካሂዱት አባታችን አቶ አበረ ይሆናሉ።
ለዚህ ላደረሰን ቀን የተባረከ የተቀደሰ አድርግልን። ጥሪያችን አክብራችሁ የመጣችሁ አባቶች በክብር ከየቤታችሁ ያደርሳችሁ፣ የከርሞ ሰው ይበላችሁ፣ ጸጋውን ያጎናጽፋችሁ፣ ክብሩን አይንሳችሁ። እግዚአብሔር ይስጥልን። ልጆቻችንም ደግሞ የተባረካችሁ የተቀደሳችሁ ናችሁ። ይህንን አይቀይርባችሁ፣ በረድኤቱ በበረከቱ ይጠብቃችሁ፣ ዘላለም ዕድሜያችሁን ያብዛው፣ ክብር ያርጋችሁ። ተባረኩ፣ ብሩክ ሁኑ። በረድኤቱ በበረከቱ ይጠብቃችሁ። እግዚአብሔር ይስጥልኝ። እንዲያው ጥሪያችን አክብራችሁ ከብዙ ሀገር የመጣችሁ አባቶች በክብር ደግሞ ወደ የቦታችሁ ያደርስልን። መድኃኔዓለም ይጠብቅልን። በረድኤቱ አይለብን፣ በበረከቱ ይጠብቅልን። እግዚአብሔር ይስጥልኝ።
ሊቃውንት አባቶች፣ አክብራችሁ እዚህ የተገኛችሁ የዚህ በዓል የዚህ ጉባኤ ተካፋይ የሆናችሁ፣ የደስታችን ተካፋይ የሆናችሁ ውድ ልጆቼ፣ የዚህ በዓል ባለቤቶች፣ እግዚአብሔር አምላክ ለዚህ ቀን ስላበቃን እኛ በእድሜ ሳንቀደም የእናንተን ደስታ የእኛን ደስታ ስላሳየን ፈጣሪያችን በእጅጉ እናመሰግናለን። በጎ ስራ መስራት በዚህ ዘመን በጣም ውስን ሰዎች የሚያደርጉት ነው። ከበጎ ስራ ይልቅ በአሁኑ ሰዓት እየተሰራ ያለው ክፋት ነው። ስለዚህ ልጆቼ ከክፋት ይልቅ ደግነትን አስባችሁ ደግ ስራ ወደ ደግ ስራ አእምሯችሁ ወደዛ የወሰዳችሁ ፈጣሪ አሁንም አመሰግናለሁ። እናንተም ደግሞ ሁልጊዜም በደግ ስራ እንድትቀጥሉበት ፈጣሪ ይርዳችሁ። በተለይ ደግሞ አሁን በአሁኑ ቅድም ምሁራኑ ሲሉት እንደነበረው በጎ ስራ የሚሰራም አለ። ግን እንደዚህ አይነቱ ተግባር ደግሞ መወሰን ደግሞ በጣም በጣም ትልቅ የደግ ስራ በላይ ነው። ስለዚህ ይህንም ስላሳሰባችሁ ፈጣሪ አሁንም ቢሆን በዚህ እንድትቀጥሉበት ፈጣሪ ይርዳችሁ። ተባረኩ ልጆቼ፣ በጣም አኩርታችሁናል። በጎ ስራ እንግዲህ እኛም የምንኮራበት ነው። አሁንም ይሄ ጅምር ነው። አስፍታችሁ አስፋፍታችሁ እንድታስቀጥሉበት እግዚአብሔር ይርዳችሁ። ልጆቻችሁ ይባረኩላችሁ። የእናንተን አርአያ የእናንተን ፈለግ እንዲያስቀጥሉ በዚህ ጎዳናም እንዲሄዱ እነሱም ላይ መስራት አለባችሁ። አዎ እኛም እናያለን። አሁን ሕፃናቱ እውነት ለመናገር አሁን በዚህ በአብነት ትምህርት ቤት በአብነት ትምህርት እየቀጠሉ ነው። ፈጣሪ እነዚህን ሕፃናትም አሳድጎ ወደዚህ ስራ እንዲያደርሳችሁ አሁንም እግዚአብሔር ይርዳችሁ። ተባረኩ ልጆቼ። በእውነት ትልቅ ስራ ነው። እድሜ፣ ጤና፣ ጸጋውን በረከቱን አድሏችሁ ወደፊት ማስፋፍታችሁ እንድትቀጥሉ ማሳሰብ ፈልጋለሁ። እንግዲህ ብዙ አላስረዝምም። እድሜውን ይስጣችሁ፣ ጸጋውን አሁንም አክሎ አክሎ ይስጣችሁና እናንተን እንድትሰጡ ያድርጋችሁ። ተባረኩ።
አባቶች እንግዲህ ምርቃኑ እንኳን መቼም እናንተ ታውቁበታላችሁ። ለዚህ ዋጋ ሰጥታችሁ ስለተገኛችሁ እናንተን ማመስገን እንፈልጋለን። እናንተም ኑሮልን፣ ጤናውን እድሜውን ይስጣችሁ። ወደፊትም የእናንተ ተከታዮች እንዲበዙ ያድርጋችሁ። እግዚአብሔር ይስጥልኝ።
ዶክተር ካሳ ቀደም ሲል እንዳስተዋወቁት የመሰረት አባት ናቸው። ለሁለቱም አባቶች በእውነቱ ሞራል ስጡልኝ። አሁን ደግሞ እናታችን ወይዘሮ ፀሐይ አንድ ቃልም ብትሆን የእናት ምርቃት ዋጋ አላትና ትመርቅ።
የዚህ ሁሉ አባት የዚህ ሁሉ ሰው ምርቃን ይድረስልኝ። የተባረኩ ናቸው። የተባረከውን ኑሮ ይስጥልኝ። አሁንም ወደፊት ከፍ ያለ እንጀራና እድሜ ይስጥልኝ። እግዚአብሔር እድሜያቸውን ያቆይልኝ፣ ጤናቸውን ይስጣቸው። ደግሞ እነሱ የተባረኩ የተቀደሱ ልጅ ወልደው እንደነሱ ሰው የሚረዱ፣ ሰውን የሚያስታውሱ፣ ፍቅር ያላቸው፣ ሕዝብ የሚያስታውሱ ልጆች ያደርግላቸው። ይባረኩ። እነሱ ብሩክ ናቸው። እግዚአብሔር ይስጥልኝ፣ ያቆይልኝ። ልጄ ከልጅነቱ ጀምሮ ምኞቱም ብዙ ነው፣ ሀሳቡም ብዙ ነው። ሀሳቡ ትልቅ ነው። ሀሳቡን አስተካክሎልኛል መድኃኒዓለም። አሁንም ወደፊት ያቆይልኝ፣ እድሜያቸውን ይስጥልኝ፣ እድሜያቸውን ይስጥልኝ፣ ልጆቻቸውን ያሳድግላቸው። እግዚአብሔር ይስጥልኝ።
ይህ ምርቃት በእውነቱ የት ይገኛል? አሁን ደግሞ ወደ ወይዘሮ አበባ ይሄዳል።
ከሁሉ አስቀድሜ ልጆቻችን በቤቱ አሳድጎ አገናኝቶ ለዚህ ትልቅ ክብር ላበቃልን መድኃኔዓለም ክብር ምስጋና ይግባው። ወቅቱ ክረምት እንደመሆኑ አስቸጋሪ ቢሆንም የተከበራችሁ አባቶች፣ የኦርቶዶክስ መሰረቶች፣ በዚህ ታላቅ ጉባኤ የተገኛችሁ የተጠራችሁ ቤተሰቦች፣ ታዳሚዎች ይህንን የተከበረ ዓላማ መጥታችሁ በመመልከታችሁና ጥሪያችን አክብራችሁ ስለተገኛችሁ በጣም ከልብ አመሰግናለሁ። ልጆቻችን ፈቃደኞቻችን ናቸው፣ አክባሪዎቻችን ናቸው። ልጆቻችሁ በእግራችሁ ይተኩ፣ ተባረኩ፣ ብሩክ ሁኑ፣ ጸጋውን ያልብስልን፣ ክብሩን ይስጥልን። መተዛዘን መተሳሰቡን አንተ ትብስ አንቺ ትብስ መባባሉን በቤታችሁ ረድኤት በረከቱን መድኃኔዓለም ይስጥልን፣ ያኑርልን። አመሰግናለሁ። እወዳችኋለሁ ልጆች።
እግዚአብሔር ይስጥልን። እንግዲህ ሲመርቁ ሰምታችኋቸው ከሆነ ልጆቻችን ቡሩኮች ናቸው፣ ደጎች ናቸው እያሉ ሲናገሩ ነበር። የልጆቹ ደግነት የልጆቹ ቡሩክነት እንዲሁ ዝም ብሎ የተገኘ አይደለም። እነርሱ ታላላቅ ሰዎች ስለሆኑ፣ ቡሩክ ስለሆኑ፣ መልካም ዛፍ መልካም ፍሬን ያፈራል አይደለ መጽሐፍ የሚለው። እናንተ መልካም ዛፎች ስለሆናችሁ መልካሞቹን ፍሬዎች አስገኝታችኋል እና እናንተንም እግዚአብሔር ያቆያችሁ። የመጨረሻውን ትልቁን ጸጋ እንድታዩ እርሱ ይርዳችሁ። እባካችሁ አሁንም እልል እያላችሁ አሁን እንደ መምህርም እንደ አባትም የሚያስተላልፉልን መልእክት ይኖራል። በቀጥታ ወደ መምህራችን የኔታ ሲሳይ አሰፋ እልል እያላችሁ ባካችሁ አሁንም ተቀበሉ። እልል እያላችሁ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ አባቶችን እንደዚህ አድርጎ እንዲያሳየኝ የፈቀደልኝ፣ እኔ በእውነቱ አባቶቼ መጥተው ሲነግረኝ በአሁን ሰዓት ስንት የተራበ፣ ስንት የተጠማ፣ ስንት ቤት ያጣ እያለ እንዴት በአሁን ሰዓት እንዴት ታደርጋለህ አልኩት። እኔ ደግሞ የመሰለኝ እንዲህ እንደው ብፁዓን አባቶች እንደዚህማ ያልመሰለኝ፣ እንደዚህ ያለም አልመሰለኝ። አሁን በልቅሶ ነው ያለው። ስጦታው ከተሰጠ ጀምሮ ስጦታውን እያጋነንኩ አይደለም። ኤርምያስ ገብረ መስቀል ቀደም ሲል መቼም ስራው መንፈሳዊ ነው ሲጀምረው። ኤርምያስ በትምህርት ቤት እያለ ገዳማትን ያዘወትራል፣ ይሄዳል፣ ቤተ ክርስቲያን ይጎበኛል። እኛ እንዘብትበታለን። አንድ ጊዜ ኤርምያስ አልኩት፣ ዋልድባ ልውሰድህ እንዴ አልኩት። ባባ እንደሱማ አይደለም አለ። እንግዳ ትምህርትን ትተህ ገዳም የምትሄድ ቤተ ክርስቲያን የምትሄድ ምንድን ነው? ማክረር እኮ ጥሩ አይደለም እለዋለሁ። አንድ ጊዜ ቢገርማችሁ በ96 ዓመተ ምህረት እሱ እንደዚያው ገዳማት ለመሳለም ሄዶ እኔ አሞኝ አዲስ አበባ ሄጄ እዚያ 2 ወር ተቀምጫለሁ እየታከምኩኝ። 4 ኪሎ ላይ አገኘዋለሁ። ተገናኝተን እሱ ተማሪ ነው፣ እኔ ባለቤት ነኝ፣ ሀብትም አለኝ፣ ከኪሴ ግን ሳንቲም የለኝም። ተገናኝተን ስሞኝ ስወጣ እዚያ ልጆች ደቀ መዛሙርቱ ሳንቲም እንዳይዙ የንታ ይወስዱበት እያሉ ብቻ የትራንስፖርት ብቻ ኪሴ 5 ብር አለች። ኋላ አገኘሁትና ተሳሳምን። ኋላ አወጋንና አወጋንና ስንለያይ ባባ ደህና ዋል ብሎኝ ሲሄድ እስከሚጠልም ድረስ አለቅሳለሁ። እስከሚጠልም ድረስ ኋላ ነካ ያ እንባ የኔንም ኑሮ እየመሰረተ ነው፣ የእሱንም ኑሮ እየመሰረተ ኑሮ። መቼም እግዚአብሔር የሚውልበትና የሚያድርበት አይታወቅም። ውስጡ ነካ ጥበብ እግዚአብሔር ነው። ያ ቤተ ክርስቲያን የሚሄድበት ጥበብ እግዚአብሔር ነው። ኋላ ሲጠልም እኔን አባብሼ እኔም ወደምሄድበት ሄድኩኝ። ከዚያ በኋላ ወንድማችን ሄደ። እግዚአብሔር ረዳውና አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎ አብርሃምን ጠርቶ ከነዓንን አወርሳለሁና ከዚህ ከዘመዶችህ ከምድረ ካራን ውጣ ብሎ እንደጠራው ኤርምያስ ተጠራና በእግዚአብሔር ፈቃድ በእግዚአብሔር ትእዛዝ እኔ ልመነው ይሆን አይሆን አላውቀውም፣ ሄደ። ከሄደ በኋላ አባቶቼ በእውነቱ ታላቅ ሰው ነው። እኔ አብርሃም ነው እንዳልለው ይበዛበታል። የአብርሃም ወንድምም ነው እንዳምልለው ይበዛበታል። የአብርሃም ተመሳሳይ ነው እንዳልለውም ይበዛበታል። ዝም ብሎ የአብርሃም ሕይወት አለ። በአብርሃም መንገድ ይሄዳል። መቼም ዲያቆን ኤርምያስ ገብረ መስቀል በአብርሃም ሕይወት ያለ በአብርሃም ሕይወት የተመሰረተ ነው። እንግዲህ ቅድም ብዙውን ብላችሁታል። ከዚያ በኋላ ደግሞ ከሄደ በኋላ ያው የትዳር ጓድ ደግሞ ሲገጥመው ደግሞ በእውነቱ እንደ አብርሃም እና እንደነ ሳራ፣ አብርሃም ሳራን ጌታዬ ወንድሜ ከእኔ ልጅ ልታገኝ አልቻልክም፣ እስቲ ወደ ሰራተኛይቱ ግባ፣ ወንድሜ ጌታዬ እኮ ነው ስትለው ነበር። ጌታዬ ትለው ነበር። መሰረት ደግሞ የምትለው አባት ነው የምትለው፣ እሱ ደግሞ የሚላት እናት ነው። እንዲህ ተብሎ ነው የሚጠራሩ። ቢገርም እና የአብርሃም ሕይወት ያላቸው እሷ አንዳንድ ጊዜ ኤርሜ ትላለች፣ አተበቀረ አባት ነው እሱም እናት ነው። በዚህ አይነት ይኖራሉ። ከዚያ በኋላ እኔ ይህን ኮስኳሳውን ዓለም በብቸኝነት ስጋጠመው የደረሰልኝ ማን ነው? ብፁዕ አቡነ ኤልያስ እና እሱ ናቸው። አዎ በእውነቱ ብፁዕ አቡነ ኤልያስ እንደዚህ ላይ ፈጣሪ የምታመሰግኑልኝ ጥሩ ነው። ከዚያ በኋላ እኔ የሚከብደኝ መርቆሬዎስና ልደት ይከብደኝ ነበር። ያው በሰፊው እዚያ ሊቃውንቱን ባለ አቅሜ አስለምጃለሁ። የልደት ተዘክሮ ደግሞ የመርቆሬዎስ ወር ሳይሞላ ይደርሳል። ያንን እርሱ ያዙት ኋላ ዝም ብሎ በእግዚአብሔር ፈቃድ አቡነ ኤልያስን ለመርቆሬዎስ ብለው ይልካል፣ እሱም ለልደት ብሎ ይልካል። እና እንደዚህ ያለ ፍጥረት እኔ ከእናቱ ከአባቱ ጋራ መቼም ከጥላዬ ጋራ እኔ እሷ እህቴ ናት። ጥላዬ በጣም ጥላዬ ትዝ ሲለኝ አሁንም አለቅሳለሁ። ትተው መጡ። ሕይወቴ ናቸው፣ ምግቤ ናቸው፣ ልብሴ ናቸው፣ አስታማሚ ናቸው። ታምሜ ወደ ጤና ጣቢያ ወርኩ እንደሆነ ያው መጥቷልን ይሰማሉ። እኔም ታክሜ ወደ እነሱ ቤት ሄጄ ነው የምተኛው። አሁን መጥተውብኛል። እግዚአብሔር ይቀበላቸው ይቀበልልኝ ብዬ ነው የሰደድኳቸው። አሁንም አይከፋብኝም፣ አይርቀኝም። እመጣለሁ፣ እየመጣሁም ነው። እና ኤርምያስ እንደዚህ ያለ ሕይወት ያለው ታላቅ ሰው ነው።
ዝም ብሎ እሱ የሚሰራው ስራ እና አቡነ ተክለ ሃይማኖት ጋፋት ሲሰሩ እጁን አለበት። ውቃጭት መድኃኔዓለም ሲሰራ እጁ አለበት። ደብረ ሃይማኖት መካነ ኢየሱስ ስናሳድስ 60,000 ብር ሰጥቶኛል። እስቲ እንደው ለዚህም አንድ ጊዜ አጨብጭቡ። ኤርምያስ ቅድም እንደተነገረው ያው ቅድም በመምህራችን በትልቁ መምህር በመምህር አድማሱ ተነግሯል። ለእኔም ተማሪዎች ለ10 ተማሪዎች ቀለብ ይሰፍራል። ለጉባኤው ተማሪዎች ደግሞ ለትልቁ ጉባኤ ደግሞ አሁንም ቀለብ ይሰጣል ለ30 ተማሪ። ይህን ሁላ የሚሰራ ሰው ነው በእውነቱ ኤርምያስ። ኤርምያስ በአብርሃም ሕይወት ያለ ነው ብዬ እምለው ስለዚህ ነው። አዎ፣ እና ከዚች ቀጥሎ ትንሽ እንደ እንግዲህ ቅዱስ ያሬድ የመጣች ናት፣ እንደ ቅኔ ቢጤ ናት። እንደው ግን እናቶቼም ልጆቼም እንዲሰሟት ብዬ እንደው ግጥም ትሏታላችሁ። እሷን አነብና እሷን ካነበብኩ በኋላ ደግሞ አንዲት እንደው ወረብ ወረብም እወዳለሁ፣ ግን ቢቀርም ግድ የለ እንደው ብዙ ምለው ነበረኝ። ግን ያ ምንድን ነው ያለ ሐዋርያው ጳውሎስ ስለ ዳንኤል፣ ስለ ማን ነው፣ ስለ ጌዴዎን፣ ስለ ዮፍታሔ እምለው ነበረኝ፣ ግን ጊዜ የለኝም ነው ያለ። ጊዜ ይጎትትብኛል ብዬ ነው ብዙ እምለው ነገር ነበር፣ እናንተንም የሚያስለቅስ እኔንም የሚያስለቅስ። ጌታቸው ኤርምያስ ኢያሱ ታዴዎስ የጥላዬ ሱሪ የፀሐይነሽ ቀሚስ። ጌታቸው ኢያሱ ጌታቸው ኤርምያስ ኢያሱ ታዴዎስ የጥላዬ ሱሪ የታለሜ ቀሚስ። ታምራለች መሰረት የፀሐይ ልጆች፣ ታምራለች መሰረት፣ ታምራለች መሰረት የፀሐይ ልጆቿ ይመሳሰላሉ በጆሮ ጉትቻ። የጆሮ ጉትቻ ሁለት አይደለም? አዎ፣ እዛዳ ታምራለች። የጆሮ ጉትቻ ስል ደግሞ ይህን ተራውን ጉትቻ አይደለም፣ የወርቁን ነው። ታምራለች መሰረት የፀሐይ ልጆቿ ይመሳሰላሉ በጆሮ ጉትቻ። እታለም አበባ ማን ነው የበደለሽ? እታለም አበባ ማን ነው የበደለሽ? ዶክተር እየካሳን ሰጥተው አስታረቁሽ። እታለም አበባ ማን ነው የበደለሽ? ዶክተር እየካሳን ሰጥተው አስታረቁሽ። ዶክተር እየካሳ፣ ዶክተር እየካሳ ማለዳ ተነስተህ በማታ ብትገባ ከአንተ ቤት ምንጊዜም አትጠፋም አበባ። ዶክተር እየካሳ ማለዳ ተነስተህ በማታ ብትገባ ከአንተ ቤት አትወጣም ምንጊዜም አበባ። እጆቿን ዘርግታ ወደ ፈጣሪዋ ስትጮህ ሰማኋት። ኢትዮጵያ ናት ሰላም ሰላምን የጠማት። ይሄ አስፈርጅ እሁድና ሰኞ ማክሰኞን ጨምሮ ረቡዕ ዕለት ፀሐይ ተፈጠረች ያበረ መብራት፣ ፀሐይ ተፈጠረች የሲሳይ መብራት፣ ፀሐይ ተፈጠረች የኢያሱ መብራት። ለነጌታቸው ዜማው ሊሰብር ነው። የሰው ገንዘብ አይወድም ስርቆት፣ አበረ እኮ ተካ ልጆች በመሬት። የሰው ገንዘብ አይወድም ስርቆት፣ አበረ እኮ ተካ ልጆች በመሬት። እኔ ብቻ ሳልሆን ካህናት ቻሉት፣ ከጥላዬ ቤት መጠጫው ጠላው በዋንጫ ነው በመሶብ ፍትፍት። በእውነቱ እኒህ አባቶች፣ እኒህ አባት፣ እኒህ እናት ከዚያ ባሉበት ሰዓት ሶስት ጊዜ ነው ግብረ ሰላም ያበሉ ካህናቱ። የሐምሌ ሥላሴ ይዘከራል። የሐምሌ ገብርኤል 19 ይዘከራል።
ጥር 27 ይዘከራል። ጥር 27 የወቃ ጭሶች፣ የጋፋት፣ የመካነ ኢየሱስ ካህናቶች ይገኛሉ እና አባቶቻችንም እናታችንም አባታችንም ትልቆች ሰዎች ናቸው። ከዚያም ሳሉ ካህናትን የሚወዱ፣ ቤተክርስቲያናቸውን የሚወዱ፣ ካህናትን ምሳ ቢያበሉ የሚወዱ፣ ከካህናት ጋር ቢበሉ ጥላዬ ጠቅላላ ከካህናት ጋር ቢበላ ይወዳል እና እንዲህ ካሉ አባቶች እንዲህ ያሉ እናቶች የተገኙ ልጆች ናቸው። እግዚአብሔር አበባችሁን አሁንም ያሳየን። በእውነቱ አባቶቼ እነ የኔታ አስናቀው፣ እነ የኔታ ይትባረክ፣ እነ የኔታ መርሻ፣ እነ የኔታ ይትባረክ አባተ፣ እንዲያው እንግዲህ ማን ስሙን ሙላውን ጠርቼ ስለማልዘልቀው እንደው በጎንደርም በዚያም የመጣችሁትን እኔ በእውነት ሳይ እንደው ከዚህ ከገባሁ አንስቼ እናንተን ካየሁ ወዲህ አልቅስ አልቅስ የሚለኝ ነው የመጣ በእውነቱ። አሁንም ውስጡን ነው እንዴ በእውነቱ ከሆነ ፈጣሪ ከእኔ ከስጋዬ ቆራጭ ከአጥንቴ ፍላጭ ይሄ ሆኖ በመገኘቱ እኔ ፈጣሪንም አመሰግናለሁ። አሁንም ደግማችሁ ፈጣሪን አመስግኑ። ወስብሐት ለእግዚአብሔር። ማርያም መሰረተ ሕይወት ማርያም መድኃኒት ለኤርምያስ ገብረ መስቀል። መሰረት መቼም መዚያው ይመጣል ብዬ ነው። መሰረተ ሕይወት ማርያም መሰረተ ሕይወት ማርያም መድኃኒት ለኤርምያስ ገብረ መስቀል ኪያኪ መሰረት ዘፈጠረ እግዚአብሔር ይትባረክ እግዚአብሔር ኪያኪ መሰረት ዘፈጠረ እግዚአብሔር ይትባረክ እግዚአብሔር።
ቃለ ሕይወት ያሰማልን። እባካችሁ ሞቅ ባለ ጭብጨባና እልልታ የኔታን ወደ መንበራቸው መልሱልን። አሁንም እልል ብላችሁ የኔታን አመስግኑልኝ እባካችሁ። ያንሳል። አሁንም በደንብ ሞቅ አድርጋችሁ። እንግዲህ ቀደም ብዬም ለመግለጽ እንደሞከርኩት የኔታ በመንፈሳዊ አባትነታቸው ብቻ ሳይሆን የስጋ አባትም ጭምር ስለሆኑ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ ከስር መሰረቱ ተነስተው ስለ ወንድማችን ኤርምያስና ስለ እህታችን መሰረት እንዲሁም ስለ ቤተሰቦቻቸው በሚገባ ገልጸውታል። ከዛም ባሻገር በወረቡም በስነ ጽሑፉም ጭምር ቀምመው ለክተው አቅርበውልናልና አሁንም በድጋሜ እልል ብላችሁ እግዚአብሔርን አመስግኑ። አሁን ደግሞ የኔታ ሐዋዝ እንደው አንድ ቃል ብቻ ልናገር፣ እኔም ላይ ሳልናገር የማላልፈው አንድ ትልቅ ምስጢር አለ እያሉኝ ነው። መቼስ ቀደም ብዬ ለመግለጽ እንደሞከርኩት ሁላችሁም ይችን ቀን የኤርምያስና የመሰረት ቀን ናት ብላችሁ ጊዜያችሁን መስዋዕት አድርጋችሁ እየጠበቃችሁ እንደሆነ ተስፋ በማድረግ ከሳቸው ቀጥሎ የሙሽራውና የሙሽሪት ምን ተሰማቸው የሚለውን ሰምተን የኬክ ቆረሳውን አካሄደን የመጨረሻው ፕሮግራም በሱ ስለሚጠናቀቅ እያጠቃለልን ስለሆነ የአባቶቻችንን ድምፅ ሳንሰማ ብንወጣ እንቅፋቱም ላያሳልፈን ስለሚችል ሳያበዙ የኔታ ሐዋዝ አንድ ቃል ብቻ የተሰማቸውንና ያዩትን እንዲመሰክሩ እጋብዛለሁ።
አቀድም አእኩቶቶ ለእግዚአብሔር። ለዚህ ላደረሰን አምላክ፣ የሊቃውንት አምላክ፣ የሙሽሮቻችን ልጆቻችን አምላክ እግዚአብሔር ክብር ምስጋና ይግባው። እውነት በዝና በወሬ የምንሰማው ሁላ በዓይናችን አሳይቶናልና ለእግዚአብሔር ክብር ምስጋና ይግባልን። ልጆቻችንም እግዚአብሔር ክብሩን ጸጋውን ያብዝልን። ዘዓይን ኢርእየ ወእዝን ሰምዐ ውስተ ልበ ሰብእ ዘይትሐለይ ነው። ያው በእውነት አልቦም ቅድሜከ ወአልቦም ድኅሬከ እንዲህ ያለ ነገር አይተን አናውቅም። በጊዜያችንም እንደዚህ ያለ አይተን አናውቅም። እግዚአብሔር ላሳየን አምላክ ምስጋና ይግባልን። አሁን ልጆቿን ያሳደግልን እግዚአብሔር። እኔ አሁን የተነሳሁበት እንደዚሁ እግዚአብሔር መቼም አንዳንድ አያጥፋ። አምና የ60 ዓመት ጋብቻ እንደዚህ አድርገን ባደረግንበት ጊዜ ይሄ ያለም አሜሪካ ነው። አሜሪካ ተቀምጦ ከዚህ በለኛ በዓል ያከበረውን ክብር ይህን ለመግለጽ ብዬ ነው። እና ሰው አድርጎት የማያውቅ ሰፊ ይህን ያህል ተብሎ የማይቆጠር ገንዘብ ልኮ እኛ እንትናችን የኔ ጓደኛ ልጁ የኔ ልጅ ያለ ጓደኛ ለዚያ ልኮ በዓል ያስከብሮልኛል። አሁንም ጸጋውን ኩራን ሳብላችሁ መርቁልኝ። በጣም ያስከበረልኝና እዚያው ኩራን ሳብበውልኝና እግዚአብሔር በዘር በቤት አይለይብን። እግዚአብሔር እንደ ልጆቻችን ያሳድግልን። ይሄ በእውነት እንትን ስለሆነ አርአያ ትምህርት ነው ያስተማረልን። ሁሉም እንግዲህ ይህን ነገር እግዚአብሔር የፈቀደለት ሰው ይህን ትምህርት አድርጎ እንግዲህ ሁሉም ያረጅ ይችላል። አይተንም አናውቀው ነገር አሁን በእውነት ቢደረግም ብናረግም የተወሰነ አንዳንድ ወረዳ ሀገር እንጂ በጎጃም ጎንደር ይህን ያህል የሚያገናኝ እንዲህ አይገኝምና እግዚአብሔር ሀብቱ ነው የሚያገናኝን። እንደዚህ እግዚአብሔር ያሳድግልን፣ ለእግዚአብሔር ምስጋና ይግባልን። አሁን እንግዲህ ተፈሥሒ ወተሐሠዪ ቤተ ክርስቲያን እመ ኩልነ ህየንተ አበው ደቂቅ አምጣነ ተወልዱ ለእመ ተወልዱ ለኪ፣ ህየንተ አበው ደቂቅ ለእመ ተወልዱ ለኪ ኢይሁብ አኮኑ ለባዕድ ክብረኪ። እግዚአብሔር አምላክ በደሙ እንተ ቀደሰ ኪያኪ ወኢያርእየነ ሙስናኪ፣ ወኢያርእየነ ሙስናኪ በከመ ይቤ ኤርምያስ ዘበእንቲአኪ ኢትዮጵያ ልበሲ ክብረኪ።
የኔታን ቃለ ሕይወት ያሰማልን። ምናልባት ብዙዎቻችሁ ታውቃላችሁ፣ በከፊል ደግሞ የማታውቁም ልትኖሩ